እያገለገሉ ነው ወንድሞቻችንና እህቶቻችን፣ ባርኳቸው እስቲ። ድገሙና ባርኳቸው። እንደገናም ባርኳቸው። እንደገና ይባረኩ በሏቸው። ተባረኩ በሉ እስቲ። እግዚአብሔርን በማገልገል ከሚሸለሙ ሰዎች እንዳንዶቹ ይሁኑ በኢየሱስ ስም። እግዚአብሔር ዘመናቸውን ይባርክ። በብዙ በረከት እግዚአብሔር አምላክ አብዝቶ ይባርካቸው። ቀጥታ ወደ ከበረው ወደ እግዚአብሔር ቃል ነው የምንሄደው። ስለዚህ ሁልጊዜም ከኛ ጋር ያለን አባታችን፣ ሁልጊዜም ደግሞ የሚባርከን፣ የሚጎበኘን፣ የሚያስተምረን፣ የሚያጽናናን፣ በቃሉ ደግሞ ወደ እያንዳንዳችን የሚመጣ አባታችን አለ። ሃሌሉያ! እስቲ ጌታ አለ በሉ እስቲ። እስቲ እግዚአብሔር አለ በሉ እስቲ። እግዚአብሔር ሁል ጊዜ ከኛ ጋር አለ። የሚረዳን የሚያግዘን ጌታ ከኛ ጋር ስላለ አምላካችን እጅግ አድርገን እናመሰግናለን። በነገር ሁሉ እየረዳን እስከ ዛሬ ድረስ ያደረሰን እሱ ስላለ እሱን እጅግ አድርገን እናመሰግናለን። ሁላችንም እንጸልይና ጌታ እንዲናገረን ወደ ከበረ ወደ እግዚአብሔር ቃል ሀሳብ እንሄዳለን። ሁሉም ሰው አንገቶቻችን ዝቅ አድርገን እግዚአብሔር እንዲናገረን በቃሉ በመንፈሱ ከኛ ጋር እንዲሆን ሁሉም ሰው በእግዚአብሔር ፊት አንገቶቻችን ዝቅ አድርገን እስቲ ልማድ አይሁንባችሁ። ያው Sunday ሁል ጊዜ እሁድ በእግዚአብሔር ፊት church የምንሄድበት ነው። ልክ ነው። ግን እንዳይለመድ አባታችን ደግሞ እንዲናገረን ከኛ ጋር እንዲሆን፣ በቃሉ በመንፈሱ ከኛ ጋር ከእያንዳንዳችን ጋር እንዲሆን፣ ክፉን ሁሉ እንዲሰብርልን በመንፈሱ ከኛ ጋር እንዲሆን፣ የእሱ ሕልውና አብሮነት ከኛ ጋር እንዲሆን፣ መገኘቱ እንዲያስደንቀን፣ ቃሉ እንዲባርከን፣ ውስጣችን እንዲያረሰርስ፣ ድሮ እናውቃለን ከምንለው በላይ መቼም እግዚአብሔር አውቆ የጨረሰ ሰው ማንም የለምና፣ ስለዚህ ጌታ እንዲናገረን ሁላችንም እንጸልያለን። ጌታ የሚናገረን ለእኛ ነው። አምልኮ ለእግዚአብሔር ነው። ጌታ ግን መጽሐፍ ቅዱስ ለእኛ ነው የተጻፈልን፣ እኛን ሊያበረታታን፣ እኛን ሊባርከን፣ እኛን ሰው ሊያረገን፣ እኛን ከጨለማ ወደ መደነቅ ብርሃን ሊያወጣን ለእኛ ነው ቃሉ። አምልኮ ግን ለእግዚአብሔር ነው። ጌታን ለማምለክ፣ እግዚአብሔርን ለማምለክ ያሰብነው እሱ ደግሞ ለራሱ አምልኮውን ወስዶታልና፣ አሁን ግን ለእኛ ለራሳችን ጌታ እንዲናገረን እንጸልያለን። ኦ ሃሌሉያ፣ ስምህ ይባረክ። ሃሌሉያ። ስምህ ለዘላለም ብሩክ ይሁን ኢየሱስ። አንተ ደጋችን ነህ፣ ቸር አባታችን ነህ። ዛሬም የምታስተምረን አንተ ክፉ አይደለህም፣ መልካም ነህ። ጤናማ ሕይወት የምታስተምረን፣ ጤናማ ነገር ያለ፣ ለዘላለም ደግሞ ለልጆቹ መልካም ያለ አንተ ነህና ሁሉም ሰው እስቲ ጌታን ያስብበት፣ በመንፈስ ይሁን ጌታን ያስብበት። ሃሌሉያ። እስቲ ሁሉ ሰው በመንፈስ ይገስግስ። የእኛ መገኘት ብቻውን በቂ አይደለም። የእሱ መገኘት አለ። እግዚአብሔር መገኘት፣ ጌታ በመገኘቱ ሊያስደንቀን ሊያረሰርሰን እሱ ከኛ ጋር አለና እስቲ እንደዚህ ያስቡት። ጌታ ሆይ ዛሬውም መጥቼ በባዶ እንዳልሄድ እንድትገናኘኝ እፈልጋለሁ። አንተን ማወቅ እፈልጋለሁ። ቃል ሊያውቅ እፈልጋለሁ። ላምን እፈልጋለሁ። በሕይወቴ ላይ ድንቅ እንድታደርግልኝ እፈልጋለሁ። እንደ ትናንትና ብቻ አይደለም፣ ከትናንትም ያለፈ ነገር በሕይወቴ ላይ እንዲሆን እፈልጋለሁና ብላችሁ እስቲ ሁላችሁም ጌታን ከልባችሁ ተማጸኑና ፈልጉት እስቲ። ሃሌሉያ። ረጅም ሰዓት፣ ሰፊ ሰዓት አለን። ቃሉን የምንማርበት፣ የምንጸልይበት፣ ጌታን ደግሞ የምናወድስበት፣ እግዚአብሔር አምላክ የምናገርበት በጣም ምርጥ ሰዓት አለን። ጌታ ደግሞ እንደገና ይናገረናል። ሃሌሉያ። ኦ ሃሌሉያ። ኦ ሃሌሉያ። ራሳ ኩራባደደለበስ። ኦ ሃሌሉያ። መንፈስ ቅዱስ እፈልግሃለሁ፣ ዛሬም ዛሬም እፈልግሃለሁ።
ዛሬም እፈልግሃለሁ፣ እጠማሃለሁ፣ ዛሬም እናፍቃለሁ። ዛሬም መገኘት እንዲያረከኝ እፈልጋለሁ። ዛሬም ቃል ደግሞ እንዲባርከኝ እፈልጋለሁ። ዛሬም ቃል እንዲባርከኝ እፈልጋለሁ። ዛሬም መንፈስ እንዲባርከኝ እፈልጋለሁ። ኢየሱስ ስም ለዘላለም ብሩክ ይሁን። ኑሮ ከጌታ ከኢየሱስ ጋር በሸለቆም ቢሆን በተራራ አመች ነው፣ ደስ ያሰኛል፣ እርካታን ይሰጣል። ኑሮ ከጌታ ከኢየሱስ ጋራ በሸለቆም ቢሆን በተራራ አመች ነው፣ ደስ ያሰኛል፣ እርካታን ይሰጣል። ቦራሳ ኮራ በጀንዶሮ ለበደጋ ሲፕሬ በጀንዶሮ ለበዲያ። ኑሮ ከጌታ ከኢየሱስ ጋር በሉ እስቲ። በሸለቆም ቢሆን በተራራ አመች ነው፣ ደስ አንተን ካገኘሁ ጀምሮ ሕይወቴ ባንተ አምሮ የፍቅርህን ብዛት አልችልም ልገልጠው፣ የምሕረትህን ብዛት አልችልም ልገልጠው። ሰው ያረገኝ ጸጋ ነው ታሪክ ለውጦ አስመልጦ፣ ጌታ ሆይ ተመስገን። አመስግኑ ባካችሁ። ሰው ያረገ ጸጋ ነው ታሪክ ለውጦ ከሞት አስመልጦ፣ ጌታ ሆይ ተመስገን። የፈሰሰው ሰማያዊ ጸጋ አኑሮኛል ካንተ ጋር፣ የመረጥከኝ ተባረክልኝ፣ የወደድከኝ ተባረክልኝ። ሰው ያረገን በሉ እስቲ። ሰው ያረገ ጸጋ ነው ታሪክ ጌታ ሆይ ተመስገን። ሰው ያረገ ጸጋ ነው ታሪክ ለውጦ ከሞት አስመልጠው፣ ጌታ ሆይ ተመስገን። ሰው ያረገኝ፣ ሰው ያረገ ሰው ነው ታሪክ ለውጦ ከሞት አስመልጦ፣ ጌታ ሆይ ተመስገን። የፈሰሰው ሰማያዊ ጸጋ አኑሮኛል፣ እስቲ አኑሮኛል ካንተ ጋር፣ የመረጥከኝ ተባረክልኝ፣ የወደድከኝ፣ የወደድከኝ የሩቅ አገር የጽዮን ተጓዥ ነኝ። በሰማይ እስቲ በሰማይ አገር አለ አዲ ያለው አገር ይገባለው ታዲ ያለው። ሰው ያረከኝ በል እስቲ። ሰው ያረገኝ ጸጋ ነው ታሪክ ለውጦ ከሞት አስመልጦ። ሰው ያረገኝ፣ ሰው ያረገ ጸጋ ነው ታሪክ ለውጦ ከሞት አስመልጦ። ኦ ሃሌሉያ። ሰው ያረከን አንተ ነህ፣ ስምህ ይባረክ። እስቲ አሜን በሉ። የመረጥከን አንተ ነህ፣ ስምህ ይባረክ። ሰይጣንና ስራውን ያፈረስክ፣ ዕቅዳቸውን ከንቱ ያረክ፣ በዘላለሙ ዙፋን ላይ የተቀመጥክ፣ ዛሬ መልካሙን የምታደርግ፣ የመልካም ሁሉ ምንጭ የሆንክ አንተ ነህ፣ ስምህ ይባረክ። ስምህ ይባረክ። ስምህ ይባረክ። እንዳንተ ያለው መልካም አባት የለምና ተባረክ፣ ከፍ በል ለዘላለም። ሰይጣን ስራው እቅዱ ሁሉ የፈረሰ ይሆን። ዛሬ የምንሰማው የምንካፈለው ቃል የተባረከ ይሆን። ልባችንን አንተ ባርክ። ውስጣችን የተባረከ ይሆን። መንፈሳችን ይባረክ። እግዚአብሔር አምላክ ለዚህ መልካም ነገር አንተ አድርገው። ስምህ ይባረክ። ከፍ በል በኢየሱስ ስም። መጽሐፍ ቅዱስ የያዘን ሁላችንም ዘፍጥረት ምዕራፍ 26 አውጥተን እናነብና ከዚህ ቃል በመነሳት የጌታን ቃል እንካፈላለን። ጌታ ይናገረናል። እስቲ ጌታ ይናገረኛል በሉ። ድምፃችሁን ከፍ አድርጉና ጌታ ይናገረኛል በሉ እስቲ። እስቲ ይናገረኛል በሉ እስቲ። ሃሌሉያ! እግዚአብሔር ይናገረናል እና ስለዚህ ዘፍጥረት ምዕራፍ 26ን ሁላችንም እናውጣና አብረን የምናነበው ይሆናል። ሁሉም ሰው ያውጣ እስቲ። 26 ከቁጥር 1 ጀምሮ ያለውን የጌታ ቃል አነባለሁ። እንደዚህ ይላል። በምድርም ቀድሞ በአብርሃም ዘመን ከሆነ ረሃብ ላይ ረሃብ ሆነ። ይስሐቅም ወደ ፍልስጤም ንጉሥ ወደ አቤሜሌክ ወደ ጌራራ ሄደ። እግዚአብሔርም ተገለጠለትና እንዲህ አለው፣ ወደ ግብፅ አትውረድ፣ እኔ በምልህ ምድር ላይ ተቀመጥ እንጂ በዚህ ምድር ተቀመጥ፣ ካንተ ጋር እሆናለሁ፣ እባርካለሁ። እነዚህ ምድሮች ሁሉ ለአንተም ለዘርህ እሰጣለሁ። ለአብርሃም ማነው ለአባትህ ለአብርሃም የማልሁለትን መሐላ አጸናለሁ። ዘርህንም እንደ ሰማይ ከዋክብት አበዛለሁ። እነዚህ ምድሮች ሁሉ በዘርህ ይባረካሉ። አብርሃምም ቃልን ሰምቷልና ፍርድን፣ ትእዛዝን፣ ሥርዓቴን፣ ሕጌን ጠብቋልና። ይስሐቅም በጌራራ ተቀመጠ። በዛችም ስፍራ ሰዎች ስለ ሚስቱ ጠየቁት። እርሱም እህቴ ናት አለ። የዚህ ስፍራ ሰዎች ስለ ርብቃ ሲሉ እንዳይገሉኝ ብሎ ሚስቴ ናት፣ ማን ነው ሚስቴ ናት ማለትም ፈርቷልና። ቁጥር 12 ላይ ይስሐቅም በዛ ምድር ዘርን ዘራ፣ በዛችም ዓመት 100 እጥፍ አገኘ። እግዚአብሔርም ባረከው፣ ባለጸጋ ሰውም ሆነ። እጅግ እስኪበልጥ ድረስም እየጨመረ ይበዛ ነበር። የበግና የላም የከብትም ሎሌዎችም እጅግ በዙለት። የፍልስጤም ሰዎች ግን ቀኑበት። ቁጥር 21 ላይ፣ ማነው ቁጥር 26ኛው ላይ የአቢሜሌክና የሙሽራ ወዳጅ አኩዘት የሰራዊቱም አለቃ የፊኮል ከጌራራ ወደ እርሱ ሄዱ። ይስሐቅም ለምን ወደ እኔ መጣችሁ? እናንተ ጠልታችሁኛል፣ ከእናንተ ለይታችሁ አሳዳችሁኛል አላቸው። እነርሱም አሉት እግዚአብሔር ካንተ ጋር እንዳለ በእርግጥ አየን። አሜን አትሉም? ስለዚህ በእኛና በአንተ መካከል መሐላ ይሁን። ሃሌሉያ። ስለዚህ በእኛና በአንተ መካከል መሐላ ይሁን። ስለዚህም በእኛና በአንተ መካከል መሐላ ይሁን፣ እኛም አንተን እንዳልነካን በጎነትን ብቻ እንዳሳየን፣ በዳናን እንደሰደድን እንዲሁ ክፉ እንዳትሠራብን ቃል ኪዳን ካንተ ጋር እናድርግ አልን ይላል። ጌታ ይባረክ። ከዛ ቁጥር ወደ መጨረሻ ላይ ማልዶም ተነሱ፣ 31ኛው ማልዶም ተነሱ፣ እርስ በርሳቸውም ተማማሉ። ይስሐቅም አሰናበታቸው፣ ከእርሱም ወጥተው በዳና ሄዱ ይልና በዚያን ቀን የይስሐቅ ሎሌዎች መጥተው ስለ ቆፈሯት ጉድጓድ ውሃ አገኘን ብለው ነገሩት። ስሟንም ሳቤ ብለው ጠሩት። ስለዚህም የከተማ ስም እስከ ዛሬ ድረስ ቤርሳቤ ይላል። የስብከቴ ዋና ርዕስ እግዚአብሔር ባለበት መሆን። አሜን አትልም? እግዚአብሔር ባለበት ምን መሆን? መሆን የምለው ነው የምንካፈለው በዚህ ማለዳ። እግዚአብሔር ባለበት ምን መሆን?
እስቲ መሆን በሉ። ቀስ ብላችሁ ቢሆን እስቲ መሆን በሉ። ድምፃችሁን ከፍ አድርጉና እስቲ መሆን በሉ። ማን ባለበት? እግዚአብሔር ባለበት መሆን፣ እግዚአብሔር በተናገረበት መሆን፣ እግዚአብሔር ባለበት መሆን ራሱም ይገኝበታል። እስቲ አሜን በሉ። እግዚአብሔር ባለበት እሱም አለበት። እስቲ እግዚአብሔር ባለበት እሱም አለበት በሉ። ጮክ ብለህ አውራ እንጂ፣ ድምፅን ከፍ አድርገው እስቲ። ምንም ችግር የለም። ከፍ አድርግና በሉ። ቃሉ ቃሉ ነው። ምን እስቲ እግዚአብሔር ባለበት መሆን በሉ እስቲ። ሃሌሉያ። ዛሬ እግዚአብሔር ባለበት ለሚሆኑ ሰዎች እግዚአብሔር ደግሞ ያዘጋጀላቸው ነገር አለ። እስቲ ክብር አለ በሉ እስቲ። በዚህኛው መጽሐፍ ላይ የምንመለከተው ሰው እንግዲህ ከእስራኤል አባቶች ታሪክ አንዱ ነው። በዚህ በዘፍጥረት መጽሐፍ ላይ የምናገኘው እንግዲህ የዘፍጥረትን መጽሐፍ ስታጠኑ ከምዕራፍ 1 ጀምሮ እስከ 11 ያለው ስትመለከቱ የፍጥረትን ታሪክ ነው የምናነበው። በአጭሩ በግርድፉ ስናስቀምጠው የፍጥረትን ታሪክ እንመለከተዋለን። ከምዕራፍ 12 ጀምሮ እስከ 50 ያለውን ደግሞ ስንመለከት የእስራኤል አባቶችን ታሪክ ነው የምንመለከተው። እንግዲህ በዚህ ታሪክ ውስጥ እግዚአብሔር እንዴት እንደሰራ፣ እንዴት እንዳዳናቸው፣ እንደረዳቸው የምንመለከተው ይሆናል እና በዚህ ክፍል ላይ አሁን ከእስራኤል አባቶች አንዱ የአብርሃም ልጅ የይስሐቅ ነው የምንመለከተው እና ምዕራፍ 26ኛው ላይ ስንመለከት በአብርሃም ዘመን ራብ እንደነበረው፣ አብርሃምን ሲፈታተን ከነበረው አንዱ ተግዳሮት የነበረው ረሃብ ነበረና አሁንም በልጁ በይስሐቅ ዘመን ደግሞ ረሃብ ደገመው ይላል። ምን ደገመው? ረሃብ ደገመው። ከረሃብ የተነሳ ሰው ሁሉ ወደ ግብፅ እየሸሻ የነበረበት ጊዜ ነው እና ሁሉም ሰው ወደ ግብፅ ይሸሻል፣ ይሄዳል እህል ፍለጋ። አሁን እንደምናየው ወደ አውሮፓ፣ ወደ አሜሪካ፣ ወደ ተለያዩ አገር፣ ወደ አረብ ሀገራት ያላደጉ እንደኛ አይነት ያሉ ሀገሮች እንደሚሄዱ ሰዎች ሁሉ ወደ ሌላ ሀገር የሚጎርፉበት ጊዜ ነበር። ከምን የተነሳ ካላችሁ ከራብ የተነሳ። በዚህ ጊዜ ግን እግዚአብሔር አምላክ ወደዚህ ወደ ልጁ ወደ ይስሐቅ መጣና እንደዚህ አለው፣ ይስሐቅ ሆይ አለ። አቤት አለው። ተገለጠለትና ይስሐቅ ሆይ፣ አቤት፣ አንተ ግን ወደ ግብፅ አትውረድ አለው። ወደ ግብፅ በለዋ እስቲ፣ አትውረድ በላ። ወዴት አትውረድ? እስቲ ወደ ግብፅ በል እስቲ። እንግዲህ ግብፅ የዓለም ምሳሌ ነች እኮ፣ ሀገር ነው። ዛሬ ማንም ልክ እንደ እስራኤል ማንም አሁን ሊማርከው የሚችልበት ጊዜ የለም። 21ኛ መቶ ክፍለ ዘመን ነጻነት የታወጀበት፣ ሁሉም ሰው በነጻነት የሚኖርበት፣ እግዚአብሔርም ነጻ ወጣን ዘመን ነውና ግብፅ ዛሬም የሚወሰን የሚማርከን ወደዚህ ና ወደ እኔ ግባ የሚል ዓለም ነው ያለችበት ዓለም ነው። እንግዲህ አሁን በዚህ ወደ ግብፅ እየሄደ ባለበት ለልጁ ለይስሐቅ ግን እግዚአብሔር እንደዚህ አለው፣ አንተ ግን ወደ ግብፅ አትውረድ። እስቲ አልወርድም በሉ። አውራ እንጂ እባክህ፣ እባክህ አውራ። ጎን ያለው ሰው አንተ አትውረድ በለው እስቲ። ወደ ግብፅ ምን አትሁን? አትውረድ። እግዚአብሔር ለልጆቹ መልካም ነገር አለው። የትም ላይ ቢያስቀምጥ ልጆቹን የማኖር አቅም ያለው ጌታ ነው። ሃሌሉያ። እሱ ባለበት መሆን ያዋጣልና አንተ ግን አትውረድ። ጎን ያለው ሰው አትውረድ በለው እስቲ። እኔ አልወርድም በለው እስቲ። አዎ፣ ግብፅ መውረድ መከራ ነው። ግብፅ መውረድ ስቃይ ነው። ወዳጄ አትውረድ። ዛሬ ምናልባት እንደዚህ አይነት ሁኔታ በሕይወታችንም ሊያጋጥም ይችላል። ሰይጣን ከእግዚአብሔር ሐሳብና ፈቃድ፣ እግዚአብሔር ካለበት ቦታና እግዚአብሔር ከሚገኝበት፣ ከእግዚአብሔር ሐሳብ ጋር ካለበት ወደ ውጭ ሊያስወጣ ይፈልጋል። አንተ ግን ምን አትሁን? አትውረድ። ግድ የለም ይመጣል። ጌታ ስሙ ይባረክ። እስቲ እኔ አልወርድም በሉ እስቲ። አትውረድ። ከከፍታ አትውረድ። ጌታ ካስቀመጠበት አትውረድ። እግዚአብሔር ካየል ነገር አትውረድ። ባለበት ከፍታ፣ ባለበት level ላይ ሁን። እግዚአብሔር ይመጣል። ሃሌሉያ። እና ታዲያ የት ልቀመጥ? በጌራራ በፍልስጤም ሀገር ላይ ተቀመጥ አለው። ሃሌሉያ። እግዚአብሔር ባለበት በጠላቶች ሀገር ቢሆንም ፍልስጤም እንግዲህ ለእስራኤል ጠላት ነች። በዚህ አገር ላይ ጠላት ባለበት በጠላት መንደር ላይ እንኳ ብትቀመጥ እግዚአብሔር ካለ ስለ አንተ ያን አገር ይባርክልሃል። ጮክ በል አሜን እስቲ። እግዚአብሔር ባለበት ከሆናችሁ እግዚአብሔር ለአንተ አገሩን ይባርካል፣ አየሩን ይባርካል። የመለወጣችን፣ የመቀየራችን፣ የመባረካችን ምስጢር የቦታ ለውጥ ሳይሆን እግዚአብሔር ነው። ጮክ ብለህ አሜን በል እንጂ። የጉልቻው መቀያየር ወጥ አያጣፍጠውም ይባላል። ልክ ነኝ እህቶች? አበሽ አለሽ እንዴ? የጉልቻ መቀያየር ወጡን ምን አያረገውም? አያጣፍጠውም። ለምንድን ነው? አዎ፣ ዘይት መግባት አለበት፣ ሙያ መጨመር አለበት። አይደል እንዴ? ሽንኩርቶች ተጨማምሮ፣ ሙያ ተጨማምሮ በደንብ ስሰራበት እንጂ ጉልቻውን ዝም ብላችሁ አንዱን ቀይራችሁ አንዱን ብታረገው ለውጥ የለውም። እግዚአብሔርም ከሌለበት የቦታ መቀየር ለውጥ አያመጣም። ለውጥ ያለው ግን እግዚአብሔር ባለበት መሆን። ኧረ አሜን በል። ጅኒ ይወጋ፣ ክፉ ይመታ፣ የያዛችሁ ይሰበር፣ አመፀኛ ይወጋ። እግዚአብሔር ባለበት መሆን። እስቲ እግዚአብሔር ባለበት ይሆናል በል እስቲ። ባለበት ይሆናል በሉ። በተናገረበት ይሆናል በሉ። እሱም ባለበት እኔ ይሆናል በሉ። ታዲያ በዚህ በፍልስጤም ሀገር ላይ ይስሐቅ ተቀመጠና እንግዲህ አንድ ነገር መጣ። ያው አንዳንድ ጊዜ በማይሆን ሁኔታ ስትሆኑ መዋሸትም አለ። ፈረንሳይ ያላችሁ 4 ኪሎ ትላላችሁ አይደል? በስልኮቻችሁ ፈረንሳይ እዚህ ውስጥ እያላችሁ፣ ጉራራ እያላችሁ እኔ እኮ ቦሌ ትላላችሁ፣ ደርሻለሁ፣ መጥቻለሁ፣ እዚህ ነኝ ትላላችሁ አይደል? ልክ እንደዚህ ትልቅ ነገር መጣ። ምንድነው? ስለ ሚስቱ ብሎ ደግሞ እንዳይገሉኝ ብሎ ፈርቶ ምን አለ? እህቴ ናትም አለ። ጊዜ ለማለፍ አይዟችሁ፣ ጊዜ ለማለፍ አትዋሹ። እግዚአብሔር ራሱ ይመጣል። የእናንተ ነገር አይነካም። አትነካም። አሜን፣ አሜን፣ አሜን። ኢየሱስ ያድናል። ከዛ ይህን ካለ በኋላ እብላችሁ በጣም በዛ ሀገር ላይ እሺ፣ ይህንም አለ አይደለ? እግዚአብሔር ግን ማንም አይን እንዳይነካ ያው እንደጠበቀለት ነው። ከዛ ቀጥሎ ምዕራፍ 12 ላይ ለማሳጠር ያህል ምዕራፍ 12 ላይ እግዚአብሔር ባለበት ምድር፣ እግዚአብሔር ባስቀመጠበት ምድር ያዕቆብ ማን ነው ይስሐቅ ዘር ዘራ ይላል። እስቲ ዘራ በሉ እስቲ። ዘር አታውቁትማ። ያው መቼም ከገጠር ርቃችሁ ነው ያላችሁ። ዙሪያችሁ ሁሉ ገጠር እንዴ የሚዘራበት እያየን ነው አይደል እንዴ? አዎ፣ ዘር ዘራ ይላል። ዘር በዘራበት በዚያኑ ዓመቱ ምን አረገው ይላል? 100 እጥፍ አመረተው፣ 100 እጥፍ አፈራ። እግዚአብሔር እንደዚህ ይባርክ። ቀጣይ ዘመን ላንቺ የ100 እጥፍ ዘመን ይሆን፣ የበረከት ዘመን ይሆንልሽ፣ የጉብኝት ዘመን ይሆንልሽ። በኢየሱስ ስም ንግዳችሁ ላይ ሃሌሉያ 100 እጥፍ የምታፈሩበት ዘመን ይሆን። ጮክ ብለህ እስቲ አሜን በል። እስቲ አሜን በል በደንብ ረገጥ አድርግና አሜን በል እስቲ። 100 እጥፍ አመረተ፣ 100 እጥፍ አገኘ። እግዚአብሔር ባረከው፣ እየጨመረ ሎሌዎቹን በዙለት። ይስሐቅ በረከት በበረከት፣ ይስሐቅ በኃይል እየጨመረ ሲሄድ ግን የፍልስጤም ሰዎች ቀኑበት። እግዚአብሔር በሕይወታችሁ ላይ ሰው እስከሚቀና ድረስ ይባርካችኋል። የሚያስቀና በረከት ባንቺ ላይ ይምጣ። ምን አገባ ይቅኑ፣ አንተ ግን ተባረክ። እስቲ አሜን ብለህ ውሰደው። አንተ ይቅኑ፣ አንተ ብቻ ተባረክ። አሜን። እንኳን ተባርከን አይደለም እኛ እኮ ባዶ ሆነንም እኮ እናስቀናለን አይደል እንዴ? እንኳን ለብሳችሁ እንኳን ኖሯችሁ አይደል ዝም ብላችሁም ብትሄዱ እኮ ያስቀናል አይደል እንዴ? የኛ ህይወት ሃሌሉያ። እግዚአብሔር ፍልስጤሞቹ መጡና አሁን በአገራችንም በዓለማችን የምታየው እቺ መጤ የሚባል ቋንቋ አለው። እግዚአብሔር ይምታው። አሜን ነው ወይ? እግዚአብሔር ይምታው፣ እስቲ ይምታው በሉ። እና መጤ የሚባል ቋንቋ አለና ሁላችንም እንደየአመጣጣችን ብለዋል መለስ ዜናዊ። ያው ከየት እንደመጣ እናውቃለን። እንደየአመጣጣችን ሰላም ናችሁ? ጎን ያለ ሰው ይሰማል ወይ በለው። የሆነ የያዘ መንፈስ ያለው ይመታ፣ እስቲ ይመታ በል እስቲ። ጎን ያለው ልብን የሚወስድ መንፈስ ይመታ በሉ። ልብን የሚሰርቅ መንፈስ ይመታ በሉ እስቲ። አዎ፣ አሁን ይሄኛው አሁን ምንድን ነው? ወዲያው ሲባረክ ቀናተኛ ተነሳ፣ ምቀኛ መጣ። ለምን? ትናንትና የመጣ ሰው፣ ትናንትና የመጣው ይሄ እስራኤላዊ ከሀገራችን ሰው ውጪ የሆነው ነገር ግን ተባርኳልና እና ስለዚህ ሰው ምን መሆን አለበት? መውጣት አለበት አሉ። ይሄ የመጤነት መንፈስ ይወጋ። አሜን አትልም ወይ?
ብዙ ጊዜ በየቦታ መጤ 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 ሲባል ትሰማላችሁ። በአንድ ሀገሩ እንኳ ሆኖ ሰው መጤ ይላል። መቼም ከቦታ ወደ ሌላ ቦታ ስትሄዱ እንደ መጤ ነው የሚቆጥሯችሁ። ከአንድ አካባቢ ወይም ከአንዱ ክልል ወደ ሌላ ጋር ከሄዳችሁ መጤ ነው፣ መጥተው ነው፣ ወደዚህ መጥተው ነው የምላችሁ። ታዲያ ይሄ ሰው ትናንትና መጥቶ የሚል ቅናት ተነሳ። ምን መቅናት ብቻ፣ በል አገራችንን ለቀህ ውጣልን አለው። ምን አድርገው? ውጣልን አሉ። ልቀቅልን። ኧረ ለምን አላቸው። ከኛ ይልቅ በርትታልና፣ ከኛ ይልቅ ተባርካልና፣ ከኛ ይልቅ እግዚአብሔር ባርኳልና። አዎ ጌታ ባርኮኛል። ጎን ያለ ሰው አንተን ጌታ ይባርካል በሉ። ሰው ያለ አይመስልም እዚህ ቤት። ሁለት ሰው ነው የምናገር። እስቲ ኧረ ጭው ያረገ መንፈስ ይመታ። እስቲ በላ በል በል በል። አይሰማኝም፣ ምንም አይሰማም። ከጣሪያም አያልፍማ። ቁርስ አልበለሽም ነው? ከፍ አድርግ እንጂ። ኢየሱስ ያድናል። እስቲ አጨብጭቡ ለጌታ ክብር። ሃሌሉያ። አሁን እግዚአብሔር ባለበት ቦታ ስንሆን የሚሆነውን ጥቂት ነጥቦችን ልንገራችሁና ልጨርስ። የመጀመሪያው እግዚአብሔር ባለበት ቦታ ስትሆኑ የሚሆነው የመጀመሪያው እንደዚህ ነው የሚሆነው። እግዚአብሔር እልፍ ያደርጋችኋል። አሁንም አሜን አትልማ፣ አይገባማ። እስቲ እልፍ ያደርገኛል በሉ። ያራዳዳዳዳ እስቲ እልፍ ያደርገኛል በሉ። እስቲ የኛ ነው ስሉ አገራችን ነው የኛ ነው መጤ ነው ምናምን ስሉ ይስሐቅ እሺ አብዬ ወደ ልውጣ የምትሄድበትን ልንገርህ፣ ወደ ርሆቦት ሂድ አለው እግዚአብሔር። አረ ነገር ርሆቦት ይሆን፣ አረ ይሁን በኢየሱስ ስም፣ ይሁን በኢየሱስ ስም። ወዲያው እልፍ አድርጎ ወሰደና አንድ ምንጩ ጋር ደረሰው። ሁለቱን ምንጮች የኛ ነው አሉ። ኤሴቅ ሲጥና የሚባሉ እዚህ ጋር ከታች ያለው ከ18 ጀምሮ አለ ስትመለከቱ ኤሴቅ ሲጥና የመጀመሪያው ጥል ነው አለ። የሁለተኛ ክርክር ነው አለ እና ከክርክሩም ከጥሉም አሳለፈውና እግዚአብሔር ወሰደውና ወደ ርሆቦት ጋር አደረሰው። ዛሬ አንድ በረከት በእናንተ ላይ አውጅባችኋለሁ። እግዚአብሔር ጥል ካለበት፣ ክርክር ካለበት፣ ውጊያ ካለበት፣ ጦርነት ካለበት፣ የኛ ነው ከሚሉበት እሱ በበረከቱ እልፍ ያደርጋችኋል። ሃሌሉያ። እስቲ እልፍ ያደርገኛል በሉ። ከዛ በኋላ ልክ እልፍ ስል ምን ሆነ መሰላችሁ? እልፍ አገኘ። ሰዎች እንኳን ይሉ የለም እንዴ? እልፍ ስለው እልፍ ይገኛል አይደል እንዴ? ጎን ያለው እልፍ ስትል እልፍ ነው የሚገኘው በለው። እልፍ ስትል እልፍ ይገኛል በለው። እልፍ እልፍ እያልኩኝ ልሂድ እንጂ ይከፈታል ከፊቴ ያ ደጅ፣ ይከፈታል ከፊቴ ያ ደጅ፣ ይከፈታል ከፊቴ ያ ደጅ። እልፍ እልፍ እያልኩኝ ልሂድ እንጂ ይከፈታል ከፊቴ። ልንገራችሁ፣ ኃጢአት ካለበት፣ እርኩሰት ካለበት፣ ችግር ካለበት፣ ክርክር ካለበት ከእርኩሰቱ አንተ ግን እልፍ በል። ሰፊ ምንጭ ያለው እግዚአብሔር ውጣ፣ እልፍ በል በኢየሱስ ስም። በብዙ ኃጢአት ውስጥ በብዙ እግዚአብሔር ማሳዘን ውስጥ ያላችሁ ሰዎች ልቀቁና ተውቱና ካላችሁበት መንደርና ሰፈር ወጣ በሉ። እግዚአብሔር ሰፊ አለው። ልቀቅ እንጂ በጌታ በኢየሱስ ስም። ልብሽ ላይ ያሹን ክፋትን ለቀሽ እልፍ ስትይ ጌታ ግን እልፍ የሆነ በረከት አባቴ ያመጣል። ሃሌሉያ። 2017 ብቻ አይደለም፣ በዚህ ማለቂያውም ላይ በሚቀጥለውም ዘመን ላይ እልፍ በረከት አለው። ሃሌሉያ። ሁለተኛ ጋር ስንመጣ ሁለተኛ ነጥብ እግዚአብሔር ባለበት ከሆናችሁ እግዚአብሔር ራሱ ስለሚገኝ ያበዛችኋል። እስቲ መብዛት ይሆናል በሉ። ለእኔ መብዛት ይሆናል በሉ። በኢየሱስ ስም ትበዛለህ፣ ትበዛለህ በሉ። እስቲ መብዛት ነው የሚሆነው በሉ። እስቲ ረሆቦት ነው የሚሆነው በሉ። እስቲ አሁን እዚህ ጋር መጣና ሁለተኛው ነጥብ ጋር ስመጣ ከዛም በኋላ እንደዚህ አለ፣ ስሟን ስጥና ብሎ ጠራት። ከዛም እልፍ ብሎ ሌላ ጉድጓድ አስቆፈረ ይላል። ሃሌሉያ። ጎን ያለው እስቲ እልፍ በል በሉ። እስቲ እልፍ ስትይ በሉ እልፍ በረከት ይገኛል።
ሌላ ምንጭ አለ በሉ። ምንጭ አለ በሉ እባካችሁ። አዎ፣ አትከራከሩ። አንዳንድ ጊዜ ይኸውላችሁ ዝም ብሎ የማይሆኑ ስትከራከሩ እልፍ ነው ማለት አለባችሁ። አንዳንዱ ወቅ ይኸውልህ፣ አንዳንዱ ሁለቱ ማን ነው ሁለት ጓደኛሞች ሁለቱ ሴትና ወንድ እና እጮኛሞች ይሁኑና ከዛ ክርክር ክርክር፣ ጦርነት ጦርነት፣ ካላገባኝ አላገባም። ምን ያከራከረ ከእሱ ጋር? አንቺ ልቀቅና ሂጂ እንጂ። እስቲ ጎን ያለው ሰው ልቀቅ ይበል። አራት አውራም እንጂ ምን አድርገው ልቀቅ ልቀቅ ይበል እስቲ። ይሄ ለጋብቻ አይሰራም። እሺ፣ አዎ፣ ላገባ አይሰራም። አዎ፣ ላገባ አይሰራም። ላላገባ ክርክር ላለው ላገባው ደግሞ አይሰራም። ላገባው ደግሞ ጠበቅ አድርግ ያዝሽ። አሁንም ደግመሽ ደጋግመሽ አግቢው። ላገባ ሰው አሁንም ተነገ ወዲያም አግቢ፣ እሱን አግቢ፣ በደንብ አድርገሽ አግቢ። አዲሴ በቃ ደጋግመህ እሷን ነው የምታገባት እስከ ዕለተ ሞት ድረስ እያደስካት እያሻሃት እንዳታረጅብህ በደንብ አድርጋ። አዎ በቃ እሷም ደግሞ እንደዛው ጻዬ አንቺም እንደዚሁ በቃ እሽሩር እያልሽ ጀርባውን ደግሞ በቫዝሊን እሽት እያረግሽ ኢየሱስ ያድናል። ኢየሱስ ያድናል። ለምን ካላችሁ ውጭ ሌላ የለማ። ኢየሱስ ይባረክ። በቃ ይሄ ነው ለእኛ አንድ ብቻ ነው የሚፈቀድልን። ያው የሚፈቀድልን አግኝተናል። ሺህ ዕድል የለንም። ሺህ ዕድል አለን። አንተ መምረጥ ትችላለህ፣ መብት ነው። ማን ይከለክላል? አለ። አዎ ካላገባ ይሞታል የሚሉትን ለቀቅ ለቀቅ አድርጋቸው። እሺ፣ አዎ አሜን ነው ወይ? እልፍ በሉ፣ እልፍ አለ። አዎ እልፍ በሉ። ጎን ያለ ሰው አጥቂዎችም ተጠንቀቁ፣ አታጥቋቸው። አሜን ነው። ያው እዚህ ጋር እልፍ በል፣ የእግዚአብሔር ዕቃ የምትሸከሙ እልፍ በሉ። አጥቂዎቹም ተው፣ አታጥቋቸው። እህቶቻችን አትብሏቸው፣ አትዝረፏቸው። በዘመኔ ከወንዶች ጋር ኤርሚያስ የሚጣለው ካገባም በኋላ ሳያገባም ከአገልጋይ ጭምር የሚጣልበት አንዱ ይሄ ነው። አትብላቸው እህቶቻችንን ነው። ለምን ትበላታለህ? አንዳንድ አገልጋይ በየካፌ ጋብዙና እህቶች እየጋበዙት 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 ሲከተሉ ፒያሳ ስሉ ሲሄዱ ቦሌ ስሉት ሲሄዱ ሲያሰቃያቸው ያሳዝኑኛል። ጌታ ይባረክ። እግዚአብሔር እንዲህ አይነቱን መንፈስ ይምታው። ይሄ አረመኔነት ነው፣ ይመታ። እግዚአብሔር ማግባት ቢያስፈልግ ከምናገባው ሰው ጋር አውርተን ተጫውተን ወደፊት የምናቅድ ተባብለን ነው እንጂ ባገባሻለሁ በሚል ሰበብ ብዙዎችን ዘርፎ የሚበላ ዘራፊ መንፈስ ዘንድሮ ከቤተ ክርስቲያን አይደለም ከኢትዮጵያ እንጠርገዋለን። አሜን ነው ወይ? ምክንያቱም ዘራፊ ለሀገርም እየጠቀመ ስላይደለ ማለት ለቤተ ክርስቲያን የማይጠቅም። ከኔ ጋር ካላችሁ ጎን ያለው ሰው እልፍ በል በል ውስጥ አንቺ እልፍ ስትይ በለዋት፣ እልፍ በረከት አለ፣ ረሆቦት አለ በለው። እልፍ በል በቃ ጌታ ያዘጋጃል። በቃ እልፍ በይ እንጂ ዝም ከዝሙት እልፍ በለው። ጌታ ከማይከብረው እልፍ በለው። እግዚአብሔር እኮ ለእናንተ በረከት አለው። አረ ኢየሱስ ያድናል። አሁን እዚህ ጋር መጣና እንደዚህ ያለ እልፍ ብሎ ሌላ ጉድጓድ አስቆፈረ። ስለ እርሷ አልተጣሉምና። ሃሌሉያ! የእግዚአብሔር ሐሳብ ያለበት ነገር ጥልም አንዳንድ ጊዜ አይኖርም፣ አንዳንድ ቢኖርበትም። ሃሌሉያ! አሁን እንደ ትናንትና ይስሐቅ አቤ አይጣላም። ስለዚህ ምንጩ ያንተ ነው። ጮክ በልና ምንጩ የኔ ነው በል እስቲ። ምንጫችሁ ላይ የሚጣላ መንፈስ ይደፋ። ምንጫችሁን የያዘ ይወጋ። ምንጭን የያዘ ይወጋ በሉ። ምንጭን የያዘው ተወጋ በሉ እስቲ። ምንጭ ላይ የሚከራከር ተመታ በሉ። አሁን ስለ እርሷ አልተጣሉም ይልና ምን ብሎ ጠረዋል? ረሆቦት። እስቲ እንደዚህ ብላችሁ ጻፉ። የምጽፈው ረሆቦት ብላችሁ ጻፉ። ርሆቦት በሉ እስቲ። ረሆቦት በሉ እስቲ። ረሆቦት ምን ማለት ነው ብላችሁ ካላችሁ ሰፊ ቦታ፣ አሜን ነው ወይ? ሰፊ ምንጭ፣ ተከራካሪዎች የወደቁበት፣ አሁን ማይመጡበት፣ የኔ የሆነው፣ የራሴ የሆነ፣ ያንቺ የሆነው እግዚአብሔር ወደ ሰፊው ያወጣሽ።
ያውጣሽ በኢየሱስ ስም። ጎን ያለ ሰው ለአንቺ ከዛሬ ጀምሮ ረሆቦት ይሆናል በሉ። ምንጭሽ ይሰፋል በሉ እስቲ። በረከትሽ ይሰፋል፣ ጸጋሽ ይሰፋል፣ አገልግሎትሽ ይሰፋል። አሁን ረሆቦት ነው። ሃሌሉያ! እስቲ ሃሌሉያ በሉ እስቲ። ምንጬ ይሰፋል በሉ እስቲ። ማዶራ እስቲ ይሰፋል በሉ እስቲ። ረሆቦት ከኤሴቅ ሲጥና በኋላ ያለው ምንጭ ነው። አሜን ነው ወይ? ኤሴቅንም ወሰደው አይደለ? ይውሰደዋ። ሲጥናን ወሰደው አይደለ? ይውሰደዋ። አሁን ግን ረሆቦት ነው። ጎን ያለው ሰው እንዲህ ብለህ ጻፈው፣ ግንባ ወይም ልብሱ ላይ ረሆቦት ብለህ ጻፍበት። ወረቀት የያዘውም ሰው ረሆቦት ብሎ የጻፍበት። እግዚአብሔር እንደዚህ ነው የሚያደርግሽ በሏት። መጥቷል ኢየሱስ በግርማ ወደ ቤተ እየተራመደ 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 መጥቷል ኢየሱስ ወደ ቤትሽ እየተራመደ እየተራመደ በችግሬ ላይ እየተራመደ በጭንቀቴ ላይ እየተራመደ በጦርነቴ ላይ እየተራመደ መጥቷል ኢየሱስ በግርማ እየተራመደ እየተራመደ መጥቷል ኢየሱስ በግርማ ወደ ቤቴ እየተራመደ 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 መጥቷል ኢየሱስ በግርማ ወደ ቤቴ እየተራ እግረላ በችግሬ ላይ እየተራመደ በሐዘኔ ላይ እየተራመደ በለቅሶዬ ላይ እየተራመደ በተዘጋብኝ ላይ እየተራመደ በሐዘኔ ላይ እየተራመደ በበሽታ ላይ እየተራመደ ባለቀልኝ ነገር እየተራመደ መጥቷል ኢየሱስ በግርማ ወደ ቤቴ። ኢየሱስ ብዬ ጀምሬዋለሁ፣ ኢየሱስ ብዬ ጨርሳለሁ። ኢየሱስ ብዬ ጀምሬዋለሁ፣ ኢየሱስ ብዬ ጨርሳለሁ። ጀምሬያለሁ፣ ደስ እያለ ጨርሳለሁ። ሃሌሉያ! ቁጭ በሉ፣ አልጨረስኩም። ኢየሱስ ያድናል። አሁን ረሆቦት ጋር ስመጣ የትናንትናውን ጠላቶቹን ገፊዎቹን ስመለከታቸው አንድም የመጣ የለም። ሃሌሉያ! አሁን አያቸውና የዚህ ስሙ ረሆቦት ይባላል። ከዚህ በኋላ የሚመጣው ለእናንተ ረሆቦት ነው። የሰፋ ምንጭ፣ የበዛ ምንጭ፣ የበዛ ምንጭ እግዚአብሔር አደረገ። አንዳንድ ሰዎችን አሉ በሕይወታቸው ላይ በጌታ በኢየሱስ ስም ከዝግና ከተያዙበት ይወጡና ወደ ሰፉ መግባት ሆነ። ጮክ በልና መግባት ሆኖልኛል በለ። ድገምና መግባት ሆነልኝ በለ። ላዳዳዳ ወደ ረሆቦት። እስቲ እግራችሁን አንሱና ወደ ረሆቦት በሉ። ከዛሬ ጀምሮ በሉ ወደ ከፍታዬ፣ ወደ ረሆቦት፣ ወደ ክብር መንቀሳቀስ ይሆናል በሉ። አራዳዳዳዳዳ እግዚአብሔር ወዳያላችሁ መገስገስ ይሆናል። አሁን ቤታችሁ ሕይወታችሁ በትናንትና ቦታ አይቆይም። ቀጥታ የምትገቡ ወደ ረሆቦት ነው። ምንጭሽ ረሆቦት ሆነ። ነገርሽ ረሆቦት ሆነ። አገልግሎትሽ ረሆቦት ሆነ። ቤትሽ ረሆቦት ሆነ። ልጆችሽ ረሆቦት ሆኑ። ማዳዳዳዳ ሃሌሉያ! እስቲ ረሆቦት በሉ እስቲ ከዛሬ ጀምሮ በሉ እግዚአብሔር ወዳየልኝ ወደ ረሆቦት እገሰግሳለሁ፣ ወደ ረሆቦት እገባለሁ። መርገም ይሰበር። ቁጭ በሉ አንዴ። ኢየሱስ ያድናል። አሁን ረሆቦት ነው ካለ በኋላ እንደዚህ አለው፣ ስሟን ረሆቦት ብሎ ጠራት። እንዲህ ስል አሁን እግዚአብሔር አሰፋልን፣ በምድርም ላይ እንበዛለን። እበዛለሁ በሉ እስቲ። በምድር ላይ ምን እሆናለሁ? መብዛት ነው በሉ እስቲ።
አብርሃምን እንዳለው እግዚአብሔር አብርሃም ያለ ና አለ። እሺ አለ። አበዛሃለሁ አለ። ፓሳታ ዳዳዳ እስቲ መብዛት በለው፣ እስቲ ብዛት በለው። አራ ከዛሬ ጀምሮ በለው ነገር ይበዛል። አዳዳዳዳዳ እስቲ ይበዛል በለው። እስቲ ብዛት በለው። እስቲ ወደ ሰሜን፣ ወደ ደቡብ፣ ወደ ምስራቅ መብዛት ይሆናል። እንኳን ሊያሳንሳችሁ ጠላት፣ እናንተ ግን መብዛት ነው። ሃሌሉያ! በረከትሽ ይበዛል፣ ምንጭሽ ይበዛል፣ ነገርሽ ይበዛል። እስቲ እኔ ይበዛል በሉ። መጽሐፍ እንደዚህ ይላል፣ አብርሃም አንድ በነበረው ጊዜ ጠራሁት አበዛሁት አለ። እስቲ ያበዛል በሉ። እስቲ ያንተ ትንሹ ደሞዝ ይሰፋል ይበዛል በሉ። እስቲ ከዚህ በኋላ ይኸውልህ ብዝት ብለን ነው የምንገኘው በኢየሱስ ስም። ብዛታችሁን ማንም አይቆጥርም። አሜን አሜን። አይቆጠሩም ብዛታችን። አሜን አሜን። እግዚአብሔር ያበዛል። ነገርሽ ይብዛ በኢየሱስ ስም። በረከትሽ ይብዛ ይብዛ። በረከታችሁን የያዘው ይደፋ፣ እልፍ መሆን ይጀምር፣ ይብዛ ነገርሽ። በዝተው አብርሃም አንድ በነበረው ጊዜ እግዚአብሔር ጠራ። አብርሃም አለ ብቻውን በነበረው ጊዜ ጠራው። ጠራና አቤት አለው። ና ብድግ ብለህ አዎ፣ ና አንተ ቁጭ በል አንተ ና፣ እሱ ይምጣ። አብርሃም አለው እንደዚህ ነው። አቤት አትልም፣ ትበዛለህ።
አሜን።
ቁጭ በል። አንድ ሰው ነው። ና አብርሃም ያለው እግዚአብሔር
አቤት።
ምን ትሆናለህ? በቃ ትበዛለህ አለው። እና አብርሃም ትበዛለህ እና እንደውም አለ ዘሮች እንደ ሰማይ ከዋክብት ይሆናል። ሃሌሉያ ትበዛለህ አለ እና እንዲህ ነው የምትሆነው አለ። የሆነ ጊዜም ደግሞ አብርሃም ተስፋ ሲቆርጥ እግዚአብሔር አምላክ አብርሃም ሆይ አለው፣ ምሽት ላይ ያወጣውና እስቲ የሰማይን ኮከቦች ሃሌሉያ ከዋክብትን ልትቆጥራቸው ትችላለህ ያለው። እስቲ ልሞክረው አለው እና አብርሃም እሺ አልጻፈም፣ እሺ እንዳጨምረው እሺ 1 2 3 4 5 100 20 2 1 ሚሊዮን አልቻልኩም አለው እግዚአብሔርን። እግዚአብሔር እንደዚህ አለው፣ እንደዚህ ይሆናል አለው። አሁንም ሁለተኛ ባህር ጋር ወሰደውና ባህር ወዳለ ወደ አሸዋ ጋር ወሰደ። አብርሃም ሆይ አለ እስቲ አሸዋውን ቁጠር አለው። ስንት ናቸው? አይ አልቻልኩም አለ። በቃ እንዲህ ነው የምትሆነው አለ። አረ ጎን ያለው ጨበጥ አድርግና እንዲህ ነው የምትሆነው በል እስቲ። በል በል በኢየሱስም እንዲህ ነው የምትሆነው በል እስቲ። የራሳ አረ እንዲህ ነው የምትሆነው በል እስቲ። አረ የእኛ ነገር አይቆጠርም። እግዚአብሔር የማይቆጠረው ታምራት ያድርግልህ። እግዚአብሔር የማይቆጠረው በረከት ይስጥሽ። ሎዳ ሳኮባ በኢየሱስም የማይቆጠረውን በረከት ባንቺ ላይ፣ በቤትሽ ላይ፣ በልጆችሽ ላይ በኢየሱስም ይሁን። አንቺ ላይ የምነሳ ወገቡ ይወጋ፣ ነገርሽ አይነካ፣ ምንጭሽ ይበዛል፣ ዳዳዳዳ ይበዛል በል እስቲ። ኧረ የኔ ነገር ይበዛል በል እስቲ። ምን ይሆናል እስቲ ይበዛል በሉ። አቤት አቤት ብዛት ብዝት፣ ማንም የማይቆጥር በረከት። ዛሬ ይኸውላችሁ እቺን አንዷን ምን አደርጋለሁ ያላችሁ ሰዎች ከብዛቱ ተነሳ መቁጠር እስከሚያቅታችሁ ድረስ እግዚአብሔር በበረከት ውስጥ አሜን፣ በበረከት ውስጥ አሜን፣ አሜን፣ አሜን ይከታችኋል። አሹ እስቲ አሹ በሉ እስቲ እንበዛለን አለው። አሜን፣ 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 አሜን። ሶስተኛው እግዚአብሔር ባለበት ቦታ ስትሆኑ የሚሆነው እንደዚህ ነው። ትናንትና የገፏችሁ ያሳደዷችሁ በሙሉ ካንተ ጋር ቃል ኪዳን ሊያደርግ ይመጣል። አሜን፣ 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 አሜን። ቤተሰብ ሊሆን ይችላል፣ አካባቢ ሊሆን ይችላል፣ ወዳጅ ሊሆን ይችላል፣ ጠላት ሊሆን ይችላል፣ ምቀኛ ሊሆን ይችላል። ወዳጄ የእግዚአብሔር ሰው መጥተናል ይሉሃል። ትናንትና በምንጩ ላይ የእኛ ነው ስሉ ሲከራከሩ ነበሩ። በነገራችን ላይ ይስሐቅ እየደፈኑበት ይስሐቅ ይበዛል። የእግዚአብሔር ሕዝብ እንደዚህ ነው። ይኸውልህ ብዛታችን ማንም ሊያሳንሰን አይችልም።
ገና እንበዛለን። አሁን የኢትዮጵያ ወንጌል አማኞች ወደ 30 ሚሊዮን አካባቢ ነው። 120 ሚሊዮን እንደርሳለን። የኢትዮጵያ ሕዝብ እኮ 120 ሚሊዮን ደርሶ የለም እንዴ? አሜን። እስቲ እንደርሳለን በላ። እኛ ጋር እንደዚህ ነው የሚሆነው። ጠላት አሳንሳለሁ ብል እኛ ጋር ይወለዳል። እንዲህ ነው የሚሆነው። አሜን አሜን። ገና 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 ይወለዳል። አሜን። ይበዛል። ሃሌሉያ። ገና በእጄ 1 ሚሊዮን ሰዎች ጌታን ይቀበላሉ። ይሄ ነው። ጎን ያለው ሰው በእጄ 1 ሚሊዮን ህዝብ ይቀበላል ጌታን በለው። ይድናል በለው። ሃሌሉያ። ይድናል፣ ይድናል። ኢየሱስ ያድናል። ገና ይቀበላል። አምናለሁ። በየክሩሴዶቹ፣ በየአደባባዩ፣ በአገልግሎታችን ላይ በየቀኑ አንዳንድ ሚሊዮን ሰው ወደ ጌታ ይመጣሉ። ይሄን ጌታ ያደርጋል። እንበዛለን። ሃሌሉያ። ትናንትና የገፋ መናፊቅ ያለ ሁላ ይመጣላ፣ ይመጣታላ። አረ ይመጣል በል እባክህ። እግዚአብሔር በበሽታ ሲደቁሳቸው ይመጣል፣ ይጸለይልን ይላል። ኢየሱስ ይህን ያደርገዋል። ያሳደዳችሁ አሳዳጅ እንዲህ ይሆናል። ይመጣና ይቅርታ አድርግልኝ ይላል። ራባዳዳ እስቲ ይሆናል በሉ እስቲ። የገፋችሁ ያሳደዷችሁ ቤተሰብ ቢሆን፣ አይዛብ ቢሆን፣ የትኛውም ቢሆን ወደ እናንተ ይመጣና እባክህ የእግዚአብሔር ሰው ጸልይልኝ፣ እባክህ የእግዚአብሔር ሴት ጸልይልኝ፣ በአንቺ ላይ የጌታን እጅ አይቻለሁ፣ የጌታን ታምራት አይቻለሁ፣ የጌታን ድንቅ አይቻለሁ ይሏችኋል። ኦሮሮሮ ይላችኋል በኢየሱስ። ይሄን የሚያደርገው ያንተ አባት ነው። አንተ ባለበት ከሆንክ እንዲህ ነው የሚሆነው። በነገራችን ላይ እኔ በሐቅ አምናለሁ። እኔ ላችሁ እውነት ላይ ቆሜ ንቅንቅ አይደለሁም። እኔ ድንጋይ ነኝ። ይሄ መሬት ላይ ያለው እንደ ድንጋይ እውነት ላይ ከቆምኩኝ መሳሪያ አይመልሰኝም። እውነት ነዋ። አሜን ነው ወይ? እውነት ላይ ቆማ በቦታ ከተተከልክ ትናንትና የሄደ ሁሉ ዞሮ ዞሮ አንተ ጋር፣ ትናንትና ሲያሳድሽ የነበሩ ቤተሰብ ዞሮ ዞሮ አንቺ ቤት። ይኸውልህ እዛ refer ተጽፎልን ነው አንቺ ጋር ልናርፍ ነው። አዎ ነይ። በዛም ጌታን ትቀበላለህ። በዛም እኔ እጸልልሻለሁ። እቺ ይችላል በላክ እስቲ ይችላል በለ። በችግሬ ላይ የተራመደ፣ በለቅሶዬ ላይ የተራመደ፣ ባስጨነቀን ላይ የተራመደ ወያየ ይመጣል። ኢየሱስ መጥቷል። ኢየሱስ በግርማ ወደ ቤትሽ። መጥቷል። ኢየሱስ በግርማ የተራመደ መጥቷል። ኢየሱስ በግርማ ሞገስ የተራመደ የተራመደ መጣ መጣ መጥቷል። ኢየሱስ በግርማ ወደ ቤት የተራመደ የተራመደ